ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ መንግስት ሉዓላዊነትና የግዛት አንድነትን ለማስከበርና በተለይም የአየር ክልልን በሚገባ ከመጠበቅ አንጻር የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለብኝ አለ። ዛሬ በይፋዊ የትዊተር ገጹ በእንግሊዝኛና በአማርኛ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት ዳግም ያገረሸው ጦርነት ህወሓት የተኩስ አቁም ስምምነት በመጣስ በፈጸመችው ጥቃት እንደመጣና የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር እንደቆየ አብራርቷል። መንግስት የሚፈጽማቸው ተግባራት ሰብአዊ እርዳታን በተገቢ መልኩ ለማሳለጥ እንደሚረዳው ያከለው መግለጫው፣ በአንድ በኩል እነዚህን ዓላማዎች እያስፈጸመ በሌላ በኩል በአፍሪካ ህብረት ለሚካሄደው የሰላም ድርድር ዝግጁ እንደሆነ በድጋሚ ያረጋግጣል ሲልም መግለጫው አስፍሯል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ከትላንት በስቲያ ባወጡት መግለጫ በኢትዮጵያ የትግራይ ክልል ያለው ውጊያ እየተፋፋመ መምጣቱን የሚገልጹ ሪፖርቶች እያሳሰቧቸው እንደመጡ ገልጸው ያለምንም ቅድመ ሁኔታ በአስቸኳይ ተኩስ አቁም እንዲኖርና የሰብአዊ እርዳታ አገልግሎቶች እንዲጀመሩ ጥሪ አቅርበው ነበር። ሁሉም ወገኖች በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ በሚመራው ባለከፍተኛ ደረጃ ቡድን በደቡብ አፍሪካ የተጠራው ቀጥታ ውይይት ላይ ለመሳተፍ በነበራቸው ስምምነት መሰረት ለውይይት ያላቸውን ቁርጠኝነት ዳግም እንዲያረጋግጡም ሊቀመንበሩ ጠይቀው ነበር። ህብረቱ መስከረም 28 ቀን 2014 ዓ.ም በኢትዮጵያና በህወሓት መካከል የሚደረገውን ውይይት ለማስጀመር ቀን ቆርጦ የነበረ ቢሆንም ውይይቱ በሎጂስቲክስ ምክንያት ሳይካሄድ መቅረቱ በወቅቱ ተዘግቦ ነበር። ከ2 ሳምንት በኋላ የሰሜን ኢትዮጵያው ጦርነት ከጀመረ 2 ዓመቱን ያስቆጥራል። በጦርነቱ ወቅት መንግስት ሁለት ጊዜ ተኩስ አቁም ያወጀ ሲሆን ሰኔ 20 ቀን 2014 ዓ.ም አፍሪካ ህብረት መራሽ ለሆነ የሰላም ድርድር እንደሚቀመጥ አስታውቆ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና ሰባት አባላት ያሉት የተደራዳሪ ኮሚቴ ይፋ አድርጎ እንደነበር ይታወሳል። ሆኖም ከዚህ በኋላ ጦርነቱ ነሐሴ 17 ቀን 2014 ዓ.ም ዳግም አገርሽቷል። የዛሬው የመንግስት ኮሚኒኬሽን መግለጫ ህወሓት በ2 ዓመት ጊዜ ውስጥ ሶስት ጊዜ ጥቃት ከፍቷል ያለ ሲሆን የመጨረሻውን ጥቃት ከመክፈቱ በፊት ለልዩ መልእክተኞችና መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ያለውን ዝግጁነት ማመልከቱን እንዲሁም ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ይህንን ጥቃት የመክፈት ፍላጎቱን በግልጽ ማሳየቱን አትቷል። መግለጫው በተጨማሪም የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ ሰብአዊ ሕጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ እንደሚፈልግና በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መልኩ መቅረብ እንዲችል እንዲሁም የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑን ገልጿል። አክሎም ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልማድ እንዳለው ጠቅሶ ህዝብና የእርዳታ ሰራተኞች ከህወሓት ወታደራዊ ተቋማት እንዲርቁ ጥሪ አቅርቧል። የእርዳታ ሰራተኞችን ጨምሮ በሲቪል ሰዎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን ገልጾ እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነት ለማረጋገጥ እንዲቻል ጉዳቶች ከተከሰቱ እንደሚያጣራ አሳውቋል። የህወሓት ቡድን ሚያዝያ 28 ቀን 2013 ዓ.ም በህዝብ ተወካዮች ምክር ቤት በአሸባሪነት መመደቡ የሚታወስ ነው። የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ የነበሩት ሳዳት ነሻና የብልጽግና ፓርቲ ህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሆሪሳ ኃላፊነት መቀየራቸው ተገለጸ። ብልጽግና ፓርቲ በማህበራዊ የትስስር ገጹ ባወጣው መግለጫ ሳዳት ነሻ የፓርቲው ህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሆነው መሾማቸውን ገልጿል። እስካሁን በዚህ ኃላፊነት የቆዩት ዶክተር ቢቂላ ደግሞ የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ መሆናቸው ተነግሯል። የሀገራዊ የምክክር ሂደቱና ውጤቱ የተሳካ እንዲሆን አስፈላጊውን ድጋፍ ለማድረግ የሚያስችል የሶስትዮሽ የጋራ መግባቢያ ስምምነት ተፈረመ። ስምምነቱን የሰላም ሚኒስትር ዴኤታ ታዬ ደንደአ፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዳይሬክተር ሄኖክ ፍስሐና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም ተፈራርመዋል። በፊርማ ስነ ስርዓቱ ላይ የሀገረ መንግስት ግንባታው በአግባቡ ባለመጠናቀቁ ዛሬም ድረስ ለበርካታ ሀገራዊ ችግሮች ተጋልጠናል ያሉት የሰላም ሚኒስትር ዴኤታ ታዬ ደንደአ ይህን ከመሰረቱ ለመቀየር አካታች ሀገራዊ ምክክር ማድረግ ወሳኝ ነው ብለዋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዳይሬክተር ሄኖክ መለሰ በበኩላቸው ስምምነቱ ለሀገራዊ የምክክር ኮሚሽኑ ትልቅ አቅም እንደሚፈጥር ገልጸው ኮሚሽኑን በመደገፍ የተጀመረውን ሂደት እንዳይባክን ማድረግ ይገባል ብለዋል። አገራዊ የምክክር ኮሚሽኑ በተለይ በሀገሪቱ የፖለቲካ ልሂቃን መካከል በሀገራዊ ጉዳዮች ላይ እየተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት ለሀገራዊ አንድነት መሰረታዊ ነገር እንደሆነ ታምኖበት በሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 በአዋጅ መቋቋሙ ይታወሳል። ኮሚሽኑ ባለፈው ሳምንት ተሳታፊን በመለየትና አጀንዳን በመምረጥ ዙሪያ ከአፋር፣ ቤንሻንጉል ጉሙዝ እና ጋምቤላ ክልሎች ከመጡ ተሳታፊዎች ጋር በመወያየት ግብዓት ሰብስበዋል። ለ2015 በጀት ዓመት ተግባራቱ የሕዝብ ተወካዮች ምክር ቤትን ከ3 ቢሊዮን ብር በላይ የጠየቀው ኮሚሽኑ ከተያዘው በጀት ዓመት አንስቶ በሚጀመረው ውይይት 2 ሚሊዮን ተሳታፊዎችን የሚያካትቱ ከ19 ሺህ እስከ 20 ሺህ የሚሆኑ መድረኮች ለማካሄድ አቅዷል። በ2015 የመጀመሪያው ሩብ በጀት ዓመት ከወጪ ንግድ 976.98 ሚሊዮን ዶላር ገቢ መገኘቱ ተገለጸ። የሚኒስትሮች ምክር ቤት የሩብ ዓመቱን ዋና ዋና የማክሮ ኢኮኖሚ እንዲሁም የዘርፎች አፈጻጸም ግምገማ በጎንደር ከተማ ባካሄደበት ወቅት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከወጪ ንግድ የተገኘውን ገቢ ይፋ አድርገዋል። ከገቢው ውስጥ 426 ሚሊዮን ዶላሩ ከቡና ምርት የተገኘ መሆኑን የገለጹት ሚኒስትሯ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ98 ሚሊዮን ዶላር ጭማሪ እንዳለው ተገልጿል። በሩብ ዓመቱ የአበባ ምርቶች ወጪ ንግድ ከፍተኛ መሻሻል ካሳዩ ምርቶች መካከል ተጠቃሽ እንደሆነ ተናግረዋል። ከዚህ ምርት በ3 ወራት ወደ 167 ሚሊዮን ዶላር የተገኘ ሲሆን ይህም የ40 ሚሊዮን ዶላር ጭማሪ ያሳየ ነው። በአንጻሩ የማኑፋክቸሪንግና የማዕድን ዘርፎች አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መጠነኛ ቅናሽ እንዳሳየ ዶክተር ፍጹም ገልጸዋል። ለአብነትም ከቆዳና የቆዳ ውጤቶች በሩብ ዓመቱ 7.8 ሚሊዮን ዶላር የተገኘ ሲሆን ከአምና ተመሳሳይ ወቅት ጋር ሲነጻጸር በ2.8 ሚሊዮን ዶላር ቅናሽ አሳይቷል። ጨርቃ ጨርቅና አልባሳት 10 ሚሊዮን ገደማ እንዲሁም ስጋና የስጋ ውጤቶች ደግሞ በ4 ሚሊዮን ዶላር ቅናሽ ሲያሳዩ የኬሚካልና የኮንስትራክሽን ግብዓት በ4 ሚሊዮን ዶላር ጭማሪ ማሳየቱን ሪፖርቱ ያመለክታል። ዶክተር ፍጹም በሪፖርታቸው 67.2 ሚሊዮን ዶላር የሚያወጣ ምርት በአገር ውስጥ መተካት እንደተቻለም አመላክተዋል። ሚኒስትሯ የኮንትሮባንድና ህገወጥ ንግድ የዘርፉ ማነቆች እንደሆኑ መግለጻቸውን ኢዜአ ዘግቧል።